የበና ጸማይ ወረዳ ዋና አስተዳዳሪ አቶ ሙዳ ዋንጮ እንደተናገሩት በወረዳው ከፍተኛ የመጠጥ ውሃ ችግር መኖሩን ጠቅሰው ወደ ስራ እንዲገባ የተደረገው በዘርፉ ምላሽ ያገኘ በመሆኑ የወረዳው አስተዳደር ድጋፍ እንደሚያደርግ ገልጸዋል።
የውሃ አገልግሎት ለሕዝብ ወይም ለከተማ ነዋሪ በበቂ ሁኔታ ባለመቅረባችን ምክንያት ትልልቅ ባለሀብቶች ከተማውን እየለቀቁ የሚሄዱበት ሁኔታ መኖሩ ግልጽ ነው። ይህን ችግር የሚፈታ በክልል፣ በዞን፣ በወረዳና በባስኬት ፈንድ አስተባባሪነት የተጀመረው ፕሮጀክት አልቆ ለአገልግሎት ክፍት እስኪሆን ድረስ የወረዳው መንግስት ከድርጅቱ ጎን ይሆናል።
የደቡብ ኦሞ ዞን ውሃና ማዕድን ኢነርጂ መምሪያ ኃላፊ አቶ ወርቅነህ ቀርማ ግንባታው የውሃ ማጠራቀሚያና የኃይል ማቀባበያ ታንከሮች እንዲሁም 20 ኪሎ ሜትር የውስጥ ለውስጥ የመስመር ዝርጋታ የሚጨምር ሲሆን ስራው እንዲፋጠን ህብረተሰቡ የድርሻውን እንዲወጣ ጠይቀዋል።
ሁለት ታንከሮች ይገነባሉ። አንደኛው ትልቁ 500 ሺህ ኪዩቢክ ሜትር ውሃ መያዝ የሚችል ታንከር አለ። እንደገና 50 ሺህ ኪዩቢክ ሜትር የሚይዝ የኃይል ማቀባበያ ታንከር አካባቢ የሚገነባ ግንባታ አለ። እነዚህ ታንከሮች የሚገነቡባቸው ቦታዎች ሊሆኑ ይችላል። መስመር ቁፋሮም ሲደረግ የግለሰብ ይዞታዎችን ሊነካ ይችላል እና እነዚህ አካባቢዎችን የመንግስት አካላት ቶሎ ከማህበረሰቡ ጋር በመነጋገር ከይዞታ ነጻ የማድረግ ስራ ከተሰራ ስራው በአጭር ጊዜ ውስጥ መጠናቀቅ የሚችልበት እድል ይኖራል። ያንን ሁላችንም ኃላፊነት ወስደን በጋራ እንሰራለን ማለት ነው።
የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ መሰረት ድንጋይ ባስቀመጡበት ወቅት ለፕሮጀክቱ ስኬት የዞኑ መንግስት አስፈላጊውን እገዛና ድጋፍ ያደርጋል ብለዋል።
የቀይ አፈር ከተማ በተለያየ ጊዜ የንጹህ መጠጥ ውሃና ሳኒቴሽን አገልግሎት ለማቅረብ ጥረት እየተደረገ የቆየ ቢሆንም የሕዝብ ፍላጎትን ከማርካት አንጻር ከፍተኛ ጉድለት ያለበት ስለነበር ዘላቂና አስተማማኝ የንጹህ መጠጥ ውሃ አቅርቦትን እንዲኖር በየደረጃው ባለው መዋቅር በተደረገ ጥረት የባስኬት ፈንድ ተጠቃሚ እንዲሆን ለማድረግ ለዚህ ጊዜ በቅተናል። የዞኑ አስተዳደር የ matching fund ን ከማዋጣት ጀምሮ ለፕሮጀክቱ ስኬት አስፈላጊውን እገዛና ድጋፍ ለማድረግ ሁሌም ከጎናችሁ መሆኑን አረጋግጣለሁ።
የደቡብ ክልል ውሃ መስኖና ማዕድን ልማት ቢሮ የመጠጥ ውሃ ዘርፍ ምክትል ኃላፊ ኢንጂነር ፍጹም መኩሪያ እንደገለጹት ግንባታው ከመንግስትና ከባስኬት ፈንድ በተገኘ 151 ሚሊዮን ብር በላይ በሆነ ወጪ በ365 ቀናት ተገንብቶ ለአገልግሎት እንዲበቃ ተደርጎ ከተጫራቹ ድርጅት ጋር ውል መገባቱን አስረድተዋል።
አሁን የገባነው ፕሮጀክት ሰፊ ጊዜ የሚወስድ አይደለም። በአንድ ዓመት ጊዜ ውስጥ ሊጠናቀቅ የታሰበ ፕሮጀክት ነው። ይህንን ፕሮጀክት ከወገሬት ኮንስትራክሽን ጋር በጋራ ውል ስምምነት ፈጽመናል። በድምሩ ከ110 ሚሊዮን ብር በላይ በገንዘብ ውለታ የተፈጸመ ፕሮጀክት ነው።